ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰቦች ይህንን ቪዲዮ like ማድረጋችሁን አትርሱ። እንግዲህ በዚህን ሰሞን በኢትዮጵያ ምድር የልጆች ስርቆት በዝቷል። ልጆች ለምን ይሰረቃሉ? ልጆችስ የት ይወሰዳሉ? ለምንስ ይሁን የሚሰረቁት የሚለው የሁላችንም ጥያቄ ነበረ። እንግዲህ እቺ ልጅ ደግሞ ሰሞኑን ተሰርቃ ነበር። ከተወሰኑ ቀናቶች በኋላ በህብረተሰቡ ርብርብ ተገኝታለች። እግዚአብሔር ይመስገን ምንም ሳትሆን የሰረቀችዋም ሴትዮ ኩላሊቷን ለመሸጥ እንደሆነም ገልጻለች። እሷ ብቻም ሳትሆን ከተወሰኑ ቀናቶች ወራቶች በፊትም ብዙ ልጆች ተሰርቆም እንዲሁም ገንዘብ ቤተሰብ እየተጠየቀ እንደ ገዢ ሆነው ልጆቻቸውን በነፍሳቸው እየተጫወቱ እንደነበረ ሁላችንም ሰምተናል። እንዲሁም ልጆች ታርደው ኩላሊታቸው ተወስዶ በዶንያ ተደርጎ እስከ ቤታቸው በር ድረስ እየተደረገላቸውም ነበረ። እንግዲህ ብዙ ጊዜ በኢትዮጵያ ምድር ልጆች ይሰረቃሉ፣ የት ይሄዳሉ የሚለው የሁላችንም ጥያቄ ነበረ። ልጆች የሚሰረቁት ለኩላሊትም ብቻ ሳይሆን በቅርብ ጊዜ ወዲህ ስንሰማ የነበረው በጋምቤላ ምድር የልጆች ደም እንደሚፈለግ ሰምተን ነበረ። ለምንስ ይፈለጋል የልጆች ደም ለሚለው በኢትዮጵያ ምድር እንግዲህ ብዙዎቻቸው ሀብታም ነን የሚሉት እንዲሁም ደግሞ ብዙዎቹ ደሃዎች ደግሞ ደሃ የሚሆኑት እንዲሁም ደግሞ በሽተኛ የሚሆኑት በመተት ምክንያት እንደሆነ ሰምተናል፣ ደርሰንበታል ማለት ነው። ብዙዎቹ የልጆችን ደም ተጠቅመው በሌሎቹ ላይ መተት አሰርቶ በስልጣን ያሉት እንዲሁም ደግሞ ሀብታም የሆኑት በዛ ምክንያት እንደሆነ አብዛኛውንም ጊዜ ስንሰማ ነበረ። ልጆች የሚሰረቁት ለዛ ነው። ሌሎቹ ይሰርቃሉ፣ ለነዛ መተተኞች ይሸጣሉ ማለት ነው። እነዛ ደግሞ ልጆችን እያረዱ በደማቸው መተት እያሰሩ ሀብታም ይሆናሉ፣ ባለስልጣን ይሆናሉ። እኛ ደሃዎች በልጆቻችን፣ በእህቶቻችን፣ በወንድሞቻችን ደም ተረጭተን በኃጢአት እንኖራለን ማለት ነው። እንግዲህ ቤተሰብ ከዚህ መማር ይኖርበታል። ምንም ያህል ልጁን መጠበቅ ባይችል እንኳን፣ ከልጁ ጋር መዋል ባይችል እንኳን ልጃቸውን የሚጠብቅላቸው ሰው መጀመሪያ ማጥናት ይኖርባቸዋል። ሰው በዚህን ሰዓት የኑሮ ውድነቱም ወደ አልሆነ ተግባራዊ እንዲጓዙ እያደረጋቸው እንደሆነም እየተመለከትን ነው። ልጆቻችን እንግዲህ የምንኖረው ለልጆቻችን እስከሆነ ድረስ ሁሉም ቤተሰብ የሚኖረው ለልጆቹ ነው። ሁሉም ቤተሰብ የሚለፋው ለልጆቹ ነው። ለፍቶ ለፍቶ ግን ልጆቹ መጨረሻ ላይ ማያገኝ ከሆነ፣ ማያርፍበት ከሆነ የዘላለም ጸጸት ስለሚሆንበት ልጆቹም በተቻለው አቅም መጠበቅ ይኖርበታል። የሚቀጥርለትን ሰው ከየት ማምጣት እንዳለበት፣ እንዴት መጠበቅ እንዳለበት መጀመሪያ ማጥናት፣ ትኩረት ማድረግ ይጠበቅባችኋል እላችኋለሁ ቤተሰቦቼ። እግዚአብሔር አምላክ አገራችን ኢትዮጵያን ይጠብቃት፣ ሕዝቧን ይጠብቃት፣ ሰላሙን ያውርድልን። የምናየው ነገር የምንሰማው ነገር በጣም የሚያስጠላ ነው። እንግዲህ ፈጣሪ አምላክ የድሮዋን ኢትዮጵያን ይመልስላት፣ ሕዝቦቿን ይጠብቅላለሁኝ። ሰላም ቆዩልኝ።